ቋሚ ንቅሳቶች ሲሰሩ ከሕክምና አንጻር ምን ጥቅም አላቸው፣ ምን ጉዳት አላቸው የሚለውን ነገር አንስተን፣ ከዛ ውጭ ደግሞ አንድ ሰው ንቅሳት ከመሰራቱ በፊት በደንብ ማሰብ ያለባቸው ነገሮች አሉ ከጉዳቱ አንጻር፣ እነዚህን አንስተን ልናወራ እንሞክራለን። እንዴት አደራችሁ? እንዴት ዋላችሁ? ዶክተር ፈይሰል አሎ እባላለሁ። የቆዳና የአባለዘር ስፔሻሊስት ሐኪም ነኝ። እንግዲህ ዛሬ ማውራት የፈለግነው አንድ ርዕስ ከሕክምና አንጻር tattoos ወይ ደግሞ ንቅሳት ስለሚል ርዕስ ነው ማለት ነው። ንቅሳት እንግዲህ ከብዙ ሺህ ዓመታት በፊት ጀምሮ በተለያዩ የዓለም ክፍላቶች ሲሰሩ የነበሩ የመዋቢያ ዘዴ ነው። ንቅሳት ማለት ምን ማለት ነው ብለን ካለን ቋሚ የሆኑ ቀለም ወደ ቆዳችን ክፍል ገብቶ ተሰራጭቶ ቆዳችን ላይ በሚፈለገው ዲዛይን ሰዎች የሚያደርጉት የንቅሳት አይነቶች ናቸው። አንደኛው የንቅሳት አይነት traditional tattoo የሚባል ባህላዊ የንቅሳት መንገድ ነው። ሰዎች የተለያዩ ቀለምን ወይ ደግሞ ከሰልንም ጨምሮ ቆዳቸው ውስጥ እንዲገባና እንደ ባህልም የተለያዩ የሀገራችን ክፍል ውስጥ ሲደረግ ነበረ። አሁን ግን በመሻሻል ንቅሳቱ በጣም professional በሆኑ ሰዎች እየተደረገ እናያለን። ከተማ ውስጥ በደንብ እየተደረገ የተለያየ የቀለም አይነቶች፣ ኬሚካሎች፣ ሚኔራሎች በዋናነት በመዋሃድ ቋሚ የሆነ ምልክት ወይ ደግሞ ጽሁፍ እና በተለያየ መልኩ በሚፈለገው መልክ ሰዎች tattoo ን ሊያሰራሉ ማለት ነው። የተለያዩ የሰውነታችን ክፍል ላይ tattoo ይሰራል። ከዛ ውጪ ግን medical tattoo ደግሞ የሚባሉ አሉ። እነዚህ medical tattoo ዎች ከሕክምና አንጻር አንዳንድ ጊዜ አስፈላጊ የሚሆኑበት ጊዜዎች ሊኖሩ ይችላሉ። ለምሳሌ አንድ ቋሚ ህመም ያለው ሰው ስለ መድኃኒቱ በእጁ ላይ ጽፎ የሚወስደው መድኃኒት እንደዚህ አይነት ነው ብሎ እጁ ላይ መጻፍ በቋሚነት ቆዳው ላይ ይቀመጥና አጋጣሚ የሆነ ችግር ተፈጥሮበት ወይ መድኃኒቱን አጥቶ ድንገት መድኃኒቱን ሳይጠቀም ደግሞ ወይ ጉዳት ደርሶበት ወይ መድኃኒቱን ደግሞ ከመጠን በላይ ተጠቅሞ ጉዳት ደርሶበት ከሆነ ቶሎ ሰውየው ራሱን ስቶበት ባለበት ሁኔታ ውስጥ እርምጃ ለመውሰድ ባለሙያዎቹ እሱን በማየት አንድ information ስለሚያገኙ እንደዛ አይነት tattoo ወይ ደግሞ ንቅሳት አንዳንዴ ከጤና አንጻር የሚመከር ነው። ሌሎችም ምክንያቶች ለምሳሌ ቆዳ ላይ የሚከሰቱ ችግሮችን ለማመሳሰል ሲባል፣ ለምሳሌ አንዳንድ ሰዎች የፀጉር ችግር ኖሯቸው ለምሳሌ ቅንድባቸው ላይ alopecia areata የሚባል ቋሚ የሆነ ታክሞ ለውጥ የማያመጣ የፀጉር ያለመብቀል ችግር ካለባቸው እዛ ቦታ ላይ ፀጉርን አስመስሎ ንቅሳትን መስራት ይቻላል። አንዳንድ ጊዜ ደግሞ ሽታዎች በቋሚነት ሰውነታችን ላይ ሊኖሩ ታክመው የማይጠፉ አይነት ሽታዎች ከሆኑ ያም ቦታ ሰውየው ሽታውን ካልፈለገና በሌላ አይነት አማራጭ ንቅሳት መቀየር ከፈለገ እዛ ቦታ ላይ ከሕክምና አንጻር አንዳንዴ የሚመከሩ የንቅሳት አይነቶች አሉ። እንደ አጠቃላይ ግን ንቅሳት በጣም የሚበረታታ ነገር አይደለም ማለት ነው። ምን አለው፣ ምን አይነት ችግሮች አሉት ብለን ካልን ንቅሳት አንደኛው አንድ ሰው ንቅሳት በሚደረግበት ሰዓት እነዚህ ወደ ሰውነቱ የሚገቡ ቀለሞች አለርጂ ሊያመጡበት ይችላሉ። ቆዳችንን ሊያስቆጡ ይችላሉ፣ ሊያሳብጡ ይችላሉ፣ ሊያቆስሉ ይችላሉ። በሰዓቱ በጣም ጥሩ ያልሆነ ህመም ስሜቶች ሊኖሩን ስለሚችሉ አንደኛው የንቅሳት ጉዳት አለርጂ ነው። ስለዚህ አንድ ሰው ንቅሳት ከማድረጉ በፊት ማሰብ ያለባቸው ነገሮች ከጎንዮሽ ጉዳት አንጻር አንዱ ይሄ ነው ማለት ነው። ሁለተኛው ደግሞ ኢንፌክሽኖች ወደ ሰውነታችን ሊገቡ ይችላሉ። ለምሳሌ በመርፌ መልክ የሚደረጉ አሁን ዘመናዊ ንቅሳቶችንም ጨምሮ አንዱና ዋነኛው ችግር especially የሚጠቀሙትን እቃ ደጋግሞ ንጽህናው የማይጠብቁ ከሆነ፣ sterilize የማያደርጉት አይነት ከሆነ ወደ ሰውነታችን ከባድ የሚባሉ የኢንፌክሽን አይነቶችን ሊያስገቡ ይችላሉ። ለምሳሌ የጉበት ቫይረሶችን hepatitis B፣ hepatitis C፣ HIV ንም ጨምሮ ሌሎችንም በደም ንክኪ የሚተላለፉ የቫይረስ አይነቶችን ወደ ሰውነታችን አስገብቶ ለሕክምና በጣም ከባድ የሆኑ ቫይረሶች እና ከባድ ጉዳት ሰውነታችን ላይ ህይወታችን ላይ ሊያደርሱ የሚችሉ ስለሆኑ ጥንቃቄ በጣም ይፈልጋል ማለት ነው። ሶስተኛው ያው ንቅሳት ሲደረግ አንዳንዴ የንቅሳቱ ራሱ ህመም አለው። ያ ህመምም ጥሩ ስሜት አይፈጥርም። አራተኛ፣ ንቅሳት ያደረጉ ሰዎች ለተወሰነ ጊዜ ደም መለገስ አይፈቀድላቸውም በህጉ መሰረት። እነዚህ ተላላፊ የሆኑ በሽታዎች ይኖራሉ ተብሎ ሊታሰቡ ስለሚችሉ ያ ነገር እስኪለይ ድረስ ደም መለገስ ይከለከላል። ከዛ በኋላ ደግሞ ንቅሳት ካደረግን ለማጥፋት ደግሞ በጣም ከባድ ወጪዎች ያስወጡናል። ስለዚህ ቀድመን ማሰብ ያለብን ነገሮች አንድ ሰው የሆነ ጊዜ በስሜት ተነሳስቶ ንቅሳት ሊያደርግ ይችላል። ሰክሮ ንቅሳት ሊያደርግ ይችላል። ፍላጎቱ ሊመጣበት ይችላል። መድኃኒቶች አንዳንዴ አእምሯችንን የሚቀይሩ መድኃኒቶችን ተጠቅመን ንቅሳት ልናደርግ እንችላለን። እንደዚህ አይነት ሁኔታ ውስጥ ሆነን ንቅሳት ባናደርግ በጣም ይመከራል።
ለምን የምናደርገው ንቅሳት አንዳንዴ የወደፊት ህይወታችን ላይ የሚያደርሷቸው ተጽዕኖዎች ይኖራሉ። ለምሳሌ አንድ ነገር እናንሳ። አንድ ወጣት ወንድ ወይ ወጣት ሴት ወንድ ጓደኛዋን ወይ ደግሞ የሴት ጓደኛዋን ስም ሊነቀስ ይችላል። ከሆነ ጊዜ በኋላ ያ ነገር ላይቀጥል ይችላል። ስለዚህ ያንን ንቅሳት ግዴታ ማስጠፋት ይኖርበታል ማለት ነው። ካልሆነ ደግሞ ህይወቱ ላይ ተጽዕኖ ይፈጥራል። ስለዚህ እንደዚህ አይነት ነገሮች ሊኖሩ ስለሚችሉ አንድ ሰው ንቅሳት ከማድረጉ በፊት ደግሞ ደጋግሞ ማሰብ በጣም ወሳኝ ነገር ነው። ከዛ ውጪ የንቅሳት ማስጠፋት cost ኡ ንቅሳት ከማድረግ cost በብዙ እጥፍ የበለጠ ነው ወጪው። ሁለተኛ ደግሞ ማጥፋቱ በራሱ ደግሞ የራሱ የጎንዮሽ ጉዳትም ሊኖረው ይችላል፣ ይብዛም ይነስም። ስለዚህ አንድ ሰው ንቅሳት አድርጎ ከማጥፋት ይልቅ ንቅሳት ባይኖረው የተሻለ ነው ከጤና አንጻር፣ ግዴታ ካልሆነ በስተቀር። አልፎ አልፎ ደግሞ እነዚህ የንቅሳት ቀለሞች ሄዶ ሌላ የሰውነታችን ክፍል ላይ የማስቆጣት ስሜቶች ወይ አካባቢው ላይ የማስቆጣት፣ ከአለርጂው በተለየ granuloma የሚባል የንፍፍቶቻችንን የማሳበጥ፣ አልፎ አልፎ ደግሞ ካንሰርም የማምጣት እድል አላቸው ተብሎ ይፈራል። ስለዚህ ይህንን ነገር ሁሉ ታሳቢ ማድረግ አለብን ማለት ነው ንቅሳት ከማድረጋችን በፊት። ስለዚህ ንቅሳት በጣም ጥሩ ያልሆኑ ጉዳቶች አሉት። እነዚህን ታሳቢ ማድረግ በጣም አስፈላጊ ነው። በጣም በተረጋጋ መንፈስ ማሰብ ይፈልጋል። ንቅሳት ከማድረጋችን በፊት ደግመን ደጋግመን ማሰብ ይኖርብናል ማለት ነው። ሌላው እንግዲህ ንቅሳትን እንዴት እናጠፋለን? አንዴ ከተከሰተ አንድ ሰው በየትኛውም መንገድ ንቅሳት ሊያስደርግ ይችላል። እንዴት ማጥፋት እንችላለን ሲባል እንግዲህ ሕክምናው ቅድም እንዳነሳነው ከዋጋ አንጻር ትንሽ ወደድ ይላል። እኛ ሀገር ላይ ደግሞ አሁን ሲመጣ በጣም የተስፋፋ ሕክምናም የለውም። ውስን ቦታዎች ላይ አሁን የ laser therapy የሚባል በጨረር የሚታከም የንቅሳት መድኃኒት፣ ያው የምንለው ንቅሳቱን ማጥፊያ ዘዴው ጨረር ነው፣ አንደኛውና ዋነኛው መንገድ። ስለዚህ ጨረሮች ደግሞ የራሳቸው ጉዳትም አላቸው። ወጪው ቅድም እንዳነሳነው በአንድ ጊዜ ላይጠፋ ይችላል። ከጠፋ በኋላ ደግሞ ሙሉ በሙሉ እንደ ተፈጥሯዊ ቆዳ ሆኖ ላይቀር ስለሚችል ጥንቃቄ በደንብ ማድረግ ይኖርብናል። እና እንደ አጠቃላይ እንግዲህ ስለ ንቅሳት ይህንን ካልን ይሄ ቋሚ የሚባል የንቅሳት አይነት ነው። ሌላው ደግሞ ሂናም አንዳንድ ጊዜ ከንቅሳት አይነት ነው የሚጠቀሰው፣ ግን ሂና ቋሚ አይደለም፣ temporary የምንለው ነው። ስለዚህ በሌላ መልኩ permanent ይሄ ቋሚ የምንለው የንቅሳት አይነት አለ። ጊዜያዊ የምንላቸው ደግሞ እንደ ሂና አይነት እኛ ሀገር ላይ በተለይ በሰፊው የምንጠቀመው መዋቢያ ዘዴ ነውና ሂናም እንግዲህ ለተለያየ ሰውነታችን ክፍል ሰዎች ያደርጋሉ። ልክ እንደ ንቅሳት ሁሉ አለርጂ በብዛት ከሚከሰትባቸው ነገሮች አንዱ ነው እና ብዙ ሰዎች ሂናን ለተለያየ አጋጣሚ ተጠቅሞ ከጊዜ በኋላ አለርጂ የሚከሰትባቸው አጋጣሚዎች በሰፊው ስላሉ especially አንዴ ተከስቶ አለርጂ ከወጣ በኋላ ድጋሚ ባይጠቀሙ ጥሩ ነው። ለምን? ያንን ሰውነታችን ለይቶ ስለሚያውቅ በሚቀጥለው ሲመጡ የበለጠ ተቆጥቶ ቆስሎ ሊመጡ ስለሚችሉ አንዴ የሂና አለርጂ ያለው ሰው ድጋሚ ያን ሂናውን ባይጠቀም ጥሩ ነው። ልክ ይሄ የቀለም አለርጂ ያለው ሰው ላይ እንደምንለው ነው። ስለዚህ ሂና አንድ የመዋቢያ ዘዴ ሆኖ ግን አንደኛው ችግሩ ብዙ ጊዜ ከሚከሰተው አንዱ የቆዳ አለርጂ ያስከትላል ማለት ነው። ሂና በባህሪው በራሱ ጊዜ በሂደት እየለቀቀ የሚሄድ ነገር ነው። ቋሚ ንቅሳት አይደለም የምንለው። ግን አለርጂ ከተፈጠረ ቶሎ ወደ ሐኪም ቤት ሄዶ ቶሎ መድኃኒት ማድረግ ይፈልጋል። ለምን? አለርጂው በጣም የጨመረና በጣም ቆዳችን የተቆጣ ከሄደ አንዳንድ ጊዜ አላስፈላጊ የጠባሳ አይነቶችን ቦታው ላይ ሊያስቀር ስለሚችል ማለት ነው። ሂና ሌላ አይነት የ tattoo አይነት ነው ማለት ይቻላል፣ ግን ቋሚ ያልሆነ የ tattoo አይነት ነው ማለት ነው። እሱ ግን ሌዘር ሕክምና አያስፈልግም። በራሱ ጊዜ ሊጠፋ የሚችል የመዋቢያ ዘዴ አንዱ ሂና ነው ማለት ነው።